በዚህ መረጃ እንዳሸን በፈላበት ዘመን ብዙዎቻችን አእምሯችን እየተጠቀመብን እንጂ እየተጠቀምንበት አይደለም። አድማጮች፣ በዚህ ቪዲዮ አእምሯችሁን እየተጠቀማችሁ እንደሆነ ወይም እንዳልሆነ የራሳችሁ ቆም ብላችሁ የምታዩባቸውን መረጃዎች ይዤ ቀርባለሁ። አብራችሁ ቆዩ እስከ መጨረሻው። በነገራችሁ ላይ ብዙ መረጃዎች ወደ እናንተ ይዤ ስመጣ አንድም ሳነብ ያገኟቸውን ነው፣ አንድም ደግሞ ራሴን በመገምገም ቆም ብዬ ራሴ ላይ ያሉ ነጸብራቆችን በማየት እኔ ላይ የተንጸባረቁት ብዙዎች ላይ እንደሚንጸባረቁ በመገመት ነው። አእምሯችን እየተጠቀመብን እንጂ እየተጠቀምንበት እንዳይደለ ከሚያመለክቱ የመጀመሪያውና አንዱ የማንፈልገውን እንዲሁም የሚጎዳንን ሀሳብ በአብዛኛው ማሰባችን ነው። ሀሳብ የነገሮች ሁሉ መጀመሪያ ነው። ይህ ሁሉ አሁን መሬት ላይ የምናየው የሳይንስ፣ የቴክኖሎጂ whatever በሉት ውጤት በሙሉ አንዱን ቀን ወደኋላ መለስ አድርጋችሁ ስታዩት ሀሳብ ነበረ። በሆነ ሰው አእምሮ ውስጥ በሀሳብ ደረጃ ነበረ ማለት ነው። ዓለም ራሷ እንኳን ከሆነ ጊዜ ከመፈጠሯ በፊት በእግዚአብሔር አምላክ ውስጥ በሀሳብ መልኩ ነበረች። ስለዚህ ሀሳብ የዚህን ያክል የነገሮች ሁሉ ምንጭ መሆኑ የተረጋገጠ ጉዳይ ነው። ስለዚህ የምናስባቸው ሀሳቦች፣ በተለይ ደጋግመን በስሜት በመሞላት የምናስባቸው የምናመላልሳቸው ሀሳቦች ስጋ ለብሰው በአካል መገለጣቸው የግዴታ ነው። ቀኑ ሊፈጥን ወይም ሊዘገይ ይችላል እንጂ። ታዲያ በጣም የሚያሳዝነው ነገር በዚህ ክፉ ዜና፣ የሚያሳዝን ዜናዎች በበዙበት፣ እጅግ በጣም ብዙ መረጃዎች እንዳሸን በበዙበት ሰዓት ብዙዎቻችን እያሰብን እያሰላሰልን የምናሳልፈው ወይም የምናስባቸው ሀሳቦች አሉታዊ ናቸው። አሉታዊ ናቸው። So guess what? አሉታዊ እያሰበ አንድ ሰው አዎንታዊ ውጤት ሊያገኝ አይችልም። አሉታዊ እያሰበ አዎንታዊ ስሜት ሊኖረው አይችልም። አሉታዊ እያሰበ አዎንታዊ የሆነ ተግባር ሊኖረው አይችልም። So as a matter of effect የ negative ወይም ደግሞ የአሉታዊ ሀሳብ የማሰባችን ውጤት አሉታዊ ስሜት እንዲኖረን አድርጎናል። አሉታዊ ውጤት እንዲኖረን አድርጎናል። አሉታዊ ተግባራት ላይ እንድንሰማራ አድርጎናል። ስለዚህ በዚህ ሂደት ትልቁ የሚያመለክተው ነገር በእርግጠኝነት አእምሯችን እሱ እየተጠቀመብን እንጂ እኛ እየተጠቀምንበት እንዳይደለ አንዱና የመጀመሪያው አመልካች ነው። ነገር ግን የዚህ ተቃራኒ አእምሮውን የሚጠቀም ሰው የሚያስባቸውን ሀሳቦች ሆነ ብሎ ወዶና ፈቅዶ መርጦ የሚጠቅሙትን፣ ህይወቱን የሚቀይሩትን ሀሳቦች ላይ ማሰብ ማሰላሰል ያተኩራል። ማሰላሰል ያተኩራል። ይህን ልብ በሉት፣ ራሳችሁን ገምግሙ። እስኪ እኔ እንዴት ነኝ? በቀን ውሎዬ የማስባቸው ሀሳቦች በአብዛኛው አሉታዊዎች ናቸው አዎንታዊዎች? በእርግጠኝነት አሉታዊ ሀሳቦች ላይ የምታተኩሩ ከሆነ አእምሯችሁ እየተጠቀመባችሁ እንጂ እየተጠቀማችሁት አይደለም። ምክንያቱም ብዙ የህይወት ክፍሎቻችን ውጤቶች ዛሬ ላይ ያሉን፣ ነገን ወደፊት የሚኖሩ፣ ትናንትም የነበሩ የሀሳቦቻችን ውጤቶች ናቸው። በአብዛኛው የምናስባቸው ሀሳቦች ውጤቶች ናቸው። ይሄ የተረጋገጠ ነገር ነው በሳይንስ። ስለዚህ የመጀመሪያው አእምሯችን እየተጠቀመብን እንጂ እየተጠቀምነው እንዳይደለ አመልካችሁ ነገር በአብዛኛው አሉታዊ ሀሳቦች ላይ ማተኮራችን፣ አሉታዊ ሀሳቦችን ማውጣት ማውረዳችን፣ ማሰላሰላችን ነው። የሁለተኛው አእምሯችን እየተጠቀምንበት እንዳይደለ ይልቁንም አእምሯችን እየተጠቀመብን እንደሆነ የሚያመለክተው ነገር በዚህ ሰዓት አሉታዊና መጥፎ ዜናዎች፣ ክፉ መረጃዎች፣ ክፉ ነገሮች የሚታዩ የሚሰሙ ነገሮች በበዙበት ሰዓት በአብዛኛው የምናስገባው መረጃ ወደ አእምሯችን አሉታ I mean የማይጠቅመን መሆኑ ነው። ይህንን ለመመልከት ምናልባት social media ችሁን ተመልከቱ። እስኪ የዩቲዩብ ቻናል ክፈቱና ቀጥታ ዩቲዩብ interface ኣችሁ ላይ የሚመጣውን መረጃ ተመልከቱ። ራስን ስለመቀየር ነው? ስለ ስኬት ነው? መንፈሳዊ ስለመሆን ነው? ወይስ ደግሞ ስለ ጦርነት ነው? ስለ ድህነት ነው? በህይወት ስለ መውደቅ ነው? ስለ ፍርሃት ነው? እስኪ ተመልከቱ። እዛ ላይ display የሚደረጉ የዩቲዩብ title ኦችን እስኪ እዩዋቸው። የፌስቡክ ገጽን ድረ ገጽን ክፈቱና የፌስቡክ ድረ ገጽን ስትከፍቱ የሚመጡ መረጃዎችን እስኪ እዩዋቸው። ስለ ስኬት ነው? ስለ ባለጸጋነት ነው? ስለ መንፈሳዊነት ነው? ወይስ ስለ ጦርነት፣ ስለ መደፈር፣ ስለ ድህነት፣ ስለ መከዳት? እናንተን በትክክል የሚገልጿችሁ social media home ኣችሁ ላይ ዩቲዩብ ሊሆን ይችላል፣ ፌስቡክ ሊሆን ይችላል፣ LinkedIn or whatever፣ እነሱ home interface ኦች ላይ የሚመጡ መረጃዎች ማለት እናንተ አብዝታችሁ የምታዩቸው የምታነቧቸው መረጃዎች ናቸው።
ስለዚህ በእነዛ ራሳችሁን መገምገም ትችላላችሁ። በእርግጠኝነት ሆኜ የምናገረው እኔም ራሴን ጨምሮ at least ከሆነ ጊዜ በፊት በአብዛኛው የማያቸው፣ የምሰማቸው፣ የማነባቸው ነገሮች ስለ ጦርነት፣ ስለ ውድቀት፣ በህይወት ስለ መውደቅ፣ ስለ ድህነት፣ ስለ መደፈር፣ የሰው ልጅ ስለ መከዳዳት እና ወዘተረፈ ነበር። ስለዚህ ምን ለማለት ነው? ሁለተኛው አእምሯችን እየተጠቀምን እንዳይደለ የሚያመለክተው ነገር ወደ ውስጣችን የምናስገባቸው መረጃዎች የማይጠቅሙን እንዲሁም ይባስ ብሎ የሚጎዱ መረጃዎች መሆናቸው ነው። በአብዛኛው ስለ ድህነት፣ ስለ ስደት፣ ስለ መከዳት፣ ስለ ህይወት ውድቀት መረጃዎችን ወደ ውስጡ የሚያስገባ የሚያነብ ማለትም የሚያነብ፣ የሚያዳምጥ፣ የሚሰማ ሰው በህይወቱ በሙሉ የሚገለጠው ቢያንስ በአብዛኛው የሚገለጠው የነዛ የመረጃዎች ውጤት ነው ማለት ነው። ስለዚህ እንዲህ እያደረጋችሁ ያላችሁ ሰዎች በእርግጠኝነት አእምሯችሁ እየተጠቀመባችሁ እንጂ እየተጠቀማችሁበት ስላልሆነ ቆም ብላችሁ ዛሬ በዚህ አዲስ ዓመት ጅማሮ ላይ እንደመሆናችን ከዛሬ ጀምሮ የማያቸው መረጃዎች ምን አይነት ናቸው? ወደ social media ዎች ስትገቡ ልታዩቸው ልታነቧቸው የምትፈልጓቸው መረጃዎች ምን ምን እንደሆኑ አስቀድማችሁ ወስኑ። እንዲሁም ደግሞ follow እና like share ያደረጋችኋቸውን መረጃዎች እንደገና በደንብ አድርጋችሁ በማየት verify አድርጓቸው። የምትፈልጓቸው አይነት ስለ ህይወት ስኬት፣ ህይወትን ስለማስተካከል፣ ራስን ስለማስተካከል፣ ስለ መንፈሳዊነት እና የመሳሰሉትን ላይ አተኩሩ። ሌላኛው ነገር ደግሞ የማይጠቅመንን ስሜት ማሰላሰል መላበስ። በመጀመሪያ ደረጃ የማይጠቅመውን የሚያስብ ሰው፣ የማይጠቅመውን መረጃ ወደ ውስጡ የሚያስገባ ሰው ከሁለቱ criteria ዎች መስመር ከሆናችሁ obviously የምትላበሱት ወይም የምታንጸባርቁት ስሜትም እንደዛው ነው። አሉታዊና የማይጠቅማችሁ እንዲሁም የሚጎዳችሁ ነው የሚሆነው። ለምን ብትሉኝ የምናስበው ሀሳብ ስሜታችን ምን እንደሚመስል ይወስናል። አሉታዊ ነገሮችን በአብዛኛው በተደጋጋሚ የሚያስብ ሰው በውስጡ የሐዘን ስሜት፣ የመከፋት ስሜት ይሰማዋል። ወይራስ በተቃራኒው ጥሩ ጥሩ ሀሳቦችን ራሱን የሚያሻሽልበት የሚያሳድገውን ሀሳቦችን የሚያወጣ የሚያወርድ የሚያሰላስል ሰው ደግሞ የሚላበሰው ስሜት ደስ የሚል ስሜት፣ ወደፊት ተስፋ ያለው ስሜት ያንጸባርቃል ማለት ነው። ስለዚህ የምንላበሳቸውን ስሜቶቻችን ቆም ብለን ሆነ ብለን ዝም ብለን ቀኑን ሙሉ የመጡልንን ስሜቶች ማስተናገድ ሳይሆን የሚያሳዝን ነገር ስናይ ማዘን፣ የሚያስከፋ ነገር ስናይ መከፋት፣ ይህ ግዴታ ምርጫ አይደለም። በሚያሳዝን ሁኔታ ውስጥ ሆነን፣ በሚያስከፋ ሁኔታ ውስጥ ሆነን ውስጣዊ ማንነታችንን የሚያስደስት ነገር ላይ መሆን እንችላለን። ስለምን ካላችሁኝ እግዚአብሔር ከኛ ጋር ስለመሆኑ እያሰብን፣ እግዚአብሔር እኮ የሚያስደስት ነገር ሲገኝ ተደሰቱ፣ የሚያሳዝን ነገር ሲገኝ አዘኑ፣ የሚያስመሰግን ነገር ሲገኝ አመስግኑ አይደለም ያለው። በመከራም በጭንቅም በሚያሳዝንም ነገር ውስጥ መሃል ውስጥ ሆናችሁ እግዚአብሔርን አመስግኑ ደስ የሚበላችሁን ያለ። ስለዚህ ነገር ልንለማመድ ይገባል። ዛሬ ላይ በእርግጥ የሚያሳዝን ስሜት በአብዛኛው ህይወታችን ተቆጣጥሮት ይሆናል። የሚያስጨንቅ ስሜት በአብዛኛው ህይወታችን ተቆጣጥሮት ይሆናል። ያ ደግሞ የሚሆነው ቅድም ከላይ እንደገለጽኩት አንድም የምናያቸውን የምናስባቸውን ሀሳቦች መመርመር ይኖርብናል። አንድም ደግሞ በአብዛኛው ወደ ውስጣችን ማየት፣ በመስማት፣ በማንበብ የምናስገባቸውን መረጃዎች መፈተሽ ይገባናል፣ ምንጫቸው ያ ስለሚሆን። ስለዚህ እስከዛሬ በዛ track ውስጥ ካለን ዛሬ ላይ ግን ዛሬ ይህን ቪዲዮ ካያችሁ ጀምሮ ቆም ብላችሁ የሚሰማችሁ ስሜት ምን አይነት ነው? የዛ ስሜትስ ወደኋላ ተመልሳችሁ ስታዩት ምንጩ ምንድን ነው ብሎ በመመርመር ከዛሬ ጀምሮ ቆም ብሎ እያሰቡ የሚሆንን አይነት ስሜት መላበስ መለማመድ ይጠበቅብናል ማለት ነው። ይህ እንደ አዲስ ዓመት የቤት ስራ አድርገን ብንወስደው ለእኔ personally እንደ አዲስ ዓመት የቤት ስራ አድርጌ የወሰድኩት ነው። የመጨረሻው አእምሯችን እየተጠቀመብን እንጂ እየተጠቀምንበት እንዳይደለ የሚያመለክተው ነገር የተሰማራንበት ተግባር የማይሆነን ተግባር ላይ ተሰማርተን መገኘታችን። አስቡት። በዚህ ሰዓት በአንድ በኩል ህይወት ከበደ፣ ኑሮ ከበደ፣ ድህነት በዛ፣ ስራ አጥነት ተስፋፋ እያል በሌላ በኩል ደግሞ ከመቼውም በተለየ ሱሰኝነት በዝቷል፣ ጠጭነት በዝቷል፣ ሴሰኝነት በዝቷል፣ ወዘተረፈ ዘርዝሯቸው። ይህ የሚጣረስ ነገር እኮ ነው። የህይወት ክብደት፣ የስራ ማጣት፣ የገንዘብ እጥረት፣ ድህነት፣ የትዳር መፋለስ ያስቸገረው ሰው ቆም ብሎ ህይወቱን እየፈተሸ ለማስተካከል በእያንዳንዷ ቀን በእያንዳንዷ ቅጽበት ጥረት ያደርጋል እንጂ ስለምን ከችግር ላይ ችግር እንደምራለን? አሁን ያለን ችግር ሳያንሰን ጭራሽ ሌላ ተደራቢ ችግር። ስለዚህ በእርግጠኝነት ራሳችሁን መጠጥ ቤት ልዝናናም ልትሉ ትችላላችሁ። ለመዝናናት ምክንያትም ወይ whatever for any reason፣ ለማንኛውም reason ሊሆን ይችላል። ራሳችሁን አልባሌ ተግባር ላይ፣ ለምሳሌ ዝሙተኝነት ላይ፣ መጠጥ ላይ፣ ማጨስና መቃም ላይ፣ ቁማርተኝነት ላይ፣ እነዚህ ቦታዎች ላይ፣ እነዚህ ተግባራት ላይ ተሰማርታችሁ ካገኛችሁት እርግጠኝነት ሆኖ መናገር የሚቻለው አእምሯችሁ እየተጠቀማችሁባችሁ እንጂ እየተጠቀማችሁት አይደለም። ስለዚህ ይህ የአዲስ ዓመት መጀመሪያ እንደ አንድ ምክንያት ሆኗችሁ እግዚአብሔርን በውስጣችሁ አድሮ ይረዳችሁ ዘንድ እየጸለያችሁ በዚህ አዲስ ዓመት ቆም ብላችሁ የመጣላችሁን ሳይሆን አስባችሁ የወደዳችሁትን የመረጣችሁትን ተግባር ለመስራትና እዛ ወደዳችሁት መረጣችሁት የሚያሳድጋችሁ ተግባር ላይ ለመሰማራት በመወሰን ዛሬ ይህን ቪዲዮ ካያችሁ ጊዜ ጀምሮ መልሳችሁ መላልሳችሁ ራሳችሁን በመገምገም ምን አይነት ተግባራት ላይ እየተሰማርቻለሁ፣ so that አእምሮ እየተጠቀመብኝ እንጂ እየተጠቀምኩበት እንዳልሆነ የሚያሳይ ምን ምልክት አለ ብላችሁ ራሳችሁን እየጠየቃችሁ ከዛሬ ጀምሮ አእምሯችሁን መጠቀም መጀመር ይኖርባችኋል። እርግጠኝነት በዛሬው ቪዲዮ አእምሮህ እየተጠቀመብህ እንጂ እየተጠቀምክበት አይደለም በሚል ጽንሰ ሀሳብ ተነስተን ወደ አራት አምስት የሚሆኑ አእምሯችን እየተጠቀመብን እንጂ እየተጠቀምንበት እንዳይደለ የሚያሳዩ ነጥቦችን ወይም ጽንሰ ሀሳቦችን አንስተን የተወያየንበት ላይ ትልቅ ጽንሰ ሀሳብ እንዳገኛችሁና ከዛሬ ጀምሮ ራሳችሁ ቆም ብላችሁ እየገመገማችሁ አእምሯችሁን መጠቀም እንደምትጀምሩ ተስፋ አደርጋለሁ። ቪዲዮ ከወደዳችሁ like እና share አድርጉ፣ እንዲሁም ደግሞ subscribe አድርጉ። በሌላ ጊዜ በሌላ ፕሮግራም እንገናኛለን። ቻው፣ ሰላም።